ያ አንገብጋቢ ፍላጎታችን፣ dream ኣችን፣ reason ኣችንን ካስቀመጥነው ለዛ ነገር መከፈል ያለበትን ዋጋ ለመክፈል ምንም ወደኋላ የምንለን ብዬ አላስብም።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ተመስገን። ዛሬ ቀኑ በጣም ደስ ይላል። ቤቲ ልክነሽ እባላለሁኝ። ተወልጄ ያደግኩት እዚሁ አዲስ አበባ ኢትዮጵያ ነው። እንግዲህ የመጀመሪያ ደረጃ ትምህርት ቤቴ ብዙ ትምህርት ቤቶች ነው የተማርኩት። አዲስ አበባ ኒው ኤራ፣ እንዲሁም ደግሞ ድልበር፣ መድኃኔዓለም፣ እነዚህ ትምህርት ቤቶች ነው እስከ high school የጨረስኩት ማለት ነው። ከዛ ዩኒቨርሲቲ ደግሞ መቀሌ ዩኒቨርሲቲ ሄጄ የመጀመሪያ ዲግሪን በ electrical ምህንድስና የመጀመሪያ ዲግሪን ይዣለሁ ማለት ነው። መልካም፣ እንግዲህ የግል ስብዕና ስልጠናና የ networking ን ከማወቄ በፊት ህይወት እማራለው፣ ከዛ እመረቃለው፣ ስራ ይዛለው። እኔ ቤተክርስቲያን ውስጥ ነው ያደግኩትኝ። በጣም ፈጣን ነኝ፣ ነገሮችን ለመሞከር አልፈራም። ስለዚህ የሆነ የሆነ እድገቶችን ማደግ ነበር ማስበው። Network marketing ን ካወቅኩኝ በኋላ የግል ስብዕና ስልጠናን plane ውስጥ ነው ያገኘሁት ማለት ነው፣ ይህን opportunity። ከዛ በኋላ ግን ይህንን ካገኘው በኋላ በደንብ አድርጌ ራሴ ላይ በመስራት የተለያዩ ስራዎችን መሞከር ችያለው። ካፍቴሪያ ከፍቼ ነበር፣ እግዚአብሔር ይመስገን ከስሬያለው። እንዲሁም ዱባይ እየተመላለስኩ ነግድ ነበር፣ እሱንም እግዚአብሔር ይመስገን ከስሬያለሁኝ። የተለያዩ ቢዝነሶችን በደንብ ሞክሬያለሁኝ። የግል ስብዕና ስልጠና ከማግኘቴ በፊት ህይወት ለእኔ እንዲህ ነበር ማለት ነው። መልካም፣ እንግዲህ ከግል ስብዕና ስልጠናና ከ network marketing ጋር እንዴት ነው የተዋወቅኩት? በመጀመሪያ plane ውስጥ ነበረ። አንዲት ቤተክርስቲያን ላይ ሳገለግል የምታውቀኝ ሴት ነበረች የጋበዘችኝ። በዛ ሰዓት እኔ እዛ ጋር ያለው energy ምናምን ደስ ብሎኝ ነበር join ያደረግኩትኝ። Breakthrough ላይ ደግሞ ስመጣ ፌስቡክ ላይ ነው post ተደርጎ ያየሁትኝ፣ ራሴ ነኝ ጠይቄ የመጣሁት። ከዛ ግን ያስወሰነኝ ነገር ትልቁ ነገር ስልጠናዎቹን እንደነገርኳችሁ ከዚህ በፊትም ነካክቼ ስለማውቅ ስልጠናዎቹ በጣም ማርከውኝ ነው join ያደረግኩትኝ። ከዛ ግን join ካደረግኩኝ በኋላ በጣም ራሴ ህይወት ላይ የሚታይ የሚጨበጥ ለውጥ፣ በትክክልም እየከሰርኩ የነበርኩባቸውን እነዛን path ኦች ማስተካከልበት ትልቅ ነገር ስላገኘሁኝ ወስኜ ቢዝነሱንም አብሬ ለመስራት decide አድርጌ በመስራት ላይ ይገኛለሁ ማለት ነው። የመጀመሪያ እርምጃዎች ለእኔ በጣም ቀላል ነበሩ። ምክንያቱም እንደነገርኳችሁ ልክ መጀመሪያ join እንዳደረግኩኝ ስልጠናውን ፈልጌ ነው join ያደረግኩት። ቢዝነሱን አልነበረም። ከዛ ስልጠናዎቹን ወስጄ እኔ ህይወት ላይ በጣም የሚታይ ለውጥ ነው ያመጣሁት። ማለት የሚያስደንቅ በጣም እንደነገርኳችሁ ኪሳራዎች ነበርኩኝ። ብዙ ቢዝነሶችን ጀምሬያለሁ። የመጀመር ችግር የለብኝም፣ ግን የመጨረስ ችግር አለብኝ። በጣም ነው ነገሮችን የምሞክረው፣ ግን አይሳካልኝም። ነገሮች ሁሉ በኪሳራ ነበር የሚጠናቀቁት እና ለምንድን ነው ግን የሚል በጣም የህይወት ጥያቄ ነበረኝ እና ያን ነገር እነዚህ ስልጠናዎች ላይ Breakthrough ላይ ስለተፈታልኝ በጣም በደስታ ነበር ምሰራው እና የመጀመሪያ በጣም ትልቁ ደስታዬን ነበር ለሰዎች share ማደርገው እና ቢዝነሱ አልገባኝም፣ ግን ደግሞ እየሰራሁት ነበረ። ገንዘብ make እያደረግኩ ነበር። ብዙ ሰዎች እያመሰገኙ ነበረ። የኔ ትልቁ ተግዳሮት ስለ ኢንዱስትሪው አለማወቄ ነበር። በቂ እውቀት አለመኖሬ በጣም ተግዳሮት ሆኖብኛል ማለት ነው። የማቅባቸው platform ኦች አሉ፣ ግን እኔ በጣም ስለተደሰትኩኝ ለሁሉም ሰው ነበረ ያንን ነገር share ማደርገው እና ያ ነገር የእውቀት ማነስ ነበረብኝ ማለት ነው። የማቅባቸው platform ኦች ቢኖሩ እኔ ስልጠናውን ስለወደድኩት roughly ዝም ብዬ ነበረ ማስተዋውቀው፣ ግን በደንብ አድጌበታለሁ፣ ትምህርትም ወስጄበታለሁ። መልካም፣ እንግዲህ ከጀማሪነት ወደ ቀጣይ step ለማለፍ ምንድን ነበር የማደርገው? አንደኛ ኢንዱስትሪውን እንደ ኢንዱስትሪ በደንብ ማወቅ መረዳት ነበር። ጥያቄዎች ነበሩኝ። በጣም ወደዋለው ስልጠናውን share ማድረግ እፈልጋለሁ፣ ግን networking አልገባኝም ነበር። እንዳልኳችሁ የእውቀት ማነስ ስለ networking አላውቅም ነበረ። ስለዚህ በደስታዬ ውስጥ ብቻ ነበር የምሰራው። ስለዚህ እውቀት በደንብ አድርጌ system ኦችን መውሰድ፣ እውቀት በደንብ አድርጌ ራሴ ላይ ማዳበር፣ ኢንዱስትሪው እንደ ሀገር ብቻ ሳይሆን እንደ ዓለም ያለበትን ደረጃ ማወቅ እና ደግሞ በደንብ በዚህ ኢንዱስትሪ ትልልቅ ስኬቶችን ያሳኩ መሪዎችን እያገኙ ማውራትና ከነሱ experience መውሰድ፣ መተግበር፣ በትልቁ ግን Four Action Circle ን በደንብ በመስራት፣ recruitment በደንብ በመስራት ነው ያንን ደረጃ ያለፍኩት ማለት ነው። እና ሳልፍም በቀላሉና ደስ በሚል ሁኔታ ነው ያለፍኩት። እንዳልኳችሁ የኛ basic ስራችን ገለጻ መስጠት ነው አይደል? እኔ በደንብ ነበር ገለጻ የምሰጠው። ምክንያቱም እነዚህ ስልጠናዎች እኔ ህይወት ላይ በደንብ የሚታይ ለውጥ ስላመጡ ሁሉም ሰው ማግኘት አለበት ብዬ ነው የማምነው። በነገራችሁ ላይ ማንም ሰው የ Breakthrough ን ስልጠናዎች እያንዳንዱ ኢትዮጵያዊ፣ እያንዳንዱ ዓለም ላይ ያለ ሰው መውሰድ አለበት ብዬ ነው ማምነው እኔ ማለት ነው። ስለዚህ ልክ እንደ ቪታሚን ዲ ማለት ነው። አሁን እኔ ለልጄ የቪታሚን ዲ ስለሚያስፈልጋት ፀሐይ አሞቃታለሁ። ፀሐይ ባይኖር እንኳን ቪታሚን ዲ ጠብታ ግዴታ ነው ማለት ነው። ይሄ ለመኖር ግዴታ ነው እና ለእኔ የ Breakthrough ስልጠናዎች እንደ ቪታሚን ዲ በጣም አስፈላጊ ናቸው ብዬ አስባለሁ። ስለዚህ ለሰዎች በደንብ አድርጌ በመስጠት፣ የመጀመሪያው level ላይ ደግሞ ያው እንደምታውቁት በደንብ መስጠት፣ መጋበዝ፣ ከዛ ገለጻ መስጠት እሱን ነበር እና እሱን ነገር በደንብ ነበር ያከናወንኩት። በቀላሉ እንዳልፈውም አግዞኛል ማለት ነው። እስካሁን ያስመዘገብኳቸው ውጤቶች በጣም ራሴን እንዳገኝ አድርጎኛል። ከምንም በላይ በጣም ራሴን እንዳገኝ ረድቶኛል ይሄ opportunity ማለት ነው። ስልጠናዎቹ እኔን በደንብ ሰርተውኛል። መውደቅ ለእኔ በጣም በቃ ከኔ ጋር አብሮ የተሰፋ ነገር እስከሚመስል እና even ስም ነበረኝ ቤቲ ኪሳራ የሚል ማለት ነው። እና እኔም ቤቲ ኪሳራ ሲሉኝ አቤት ነው የምለው፣ ምክንያቱም ስሜ ነው እና ስለምከስር ማለት በየጊዜው በተደጋጋሚ ስለሆነ የከሰርኩት ቤቲ ኪሳራ ምናምን ይሉኝ ነበረ እና እኔም አምኜ ተቀብየው ነበር። እና የኪሳራ ህይወቴን እንዴት አድርጌ ትርፋማ ህይወት ያደረግኩበት፣ ራዕዬን ያወቅኩበት፣ ህልሞቼን በስነስርዓት የቀረጽኩበትኝ፣ ከዛ ደግሞ ህልሞቼን ከቀረጽኩ በኋላ በ mental bank መሰረት ደግሞ የ6 ዓመት የኪሳራ ዕዳዬን በ3 ወር ውስጥ የከፈልኩበት፣ በጣም ትልቅ ትዳር የመሰረትኩበት። እኔ ትዳር ከማይፈልጉ ሰዎች መካከል ነው የነበርኩትኝ። ማለት ስፈጠር እንደዚህ አይነት ሰው አልነበርኩም፣ ግን በሆኑብኝ ነገሮች በፍጹም የምል ሰው ነበርኩ። እዚህ መጥቼ ነው ትዳር ያዝኩትኝ። የተባረከ ቤተሰብ፣ በአሁኑ ሰዓት የሁለት ልጆች እናት ነኝ እና መታደል ነው ይሄን ራሱ ማግኘት ማለት ነው። ምናልባት እነዚህን ስልጠናዎች ወይም ይሄን opportunity ባላገኝ ኖሮ ዛሬ የት እንደምሆን እንኳን አላውቅም ነበር ማለት ነው። እና ከዛ ደግሞ የጉዞ ሽልማቶችን ማግኘት ችያለሁ። ሲሼልስ፣ ዱባይ፣ ያው ከሀገር ወጥቼ አውቃለሁ። ፌስታል ተሸክሜ ምናምን ለስራ ምናምን አውቃለሁ። ለመዝናናት ግን ወጥቼ አላውቅም ነበር። ስለዚህ ለመዝናናት ወጥቻለሁ። ከ Breakthrough ጋር shareholder መሆን ችያለሁኝ። እንደገና ደግሞ የፓኬጅ አሰልጣኝ መሆን ችያለሁኝ። የአሰልጣኙ ስልጠና ላይ ዋንጫዎች ማግኘት ችያለሁ። Top earner ዋንጫዎችን ማግኘት ችያለሁ በድርጅቱ። እንዲሁም ደግሞ የመኪናም ተሸላሚ ሆኛለሁ በዚህ ድርጅት ማለት ነው። ሌላው ደግሞ በጣም የምወዳት እናቴ፣ ለእኔ እድገት፣ ለእኔ ህይወት በጣም ትልቅ value ያላት፣ በህይወቴ የማመሰግናት እናቴን ደግሞ ሀሴት ገንብቼላት እሷም የታይላንድ ጉዞ አሸናፊ ሆናለች ማለት ነው። ከኔ አልፌ እናቴን ዘና ፈታ ማድረግ ችያለሁ ማለት ነው። ብዙ አይነት ስኬቶችን ነው ያገኘሁትኝ። በጣም እውነተኛ ደስታ፣ ረፍት አግኝቻለሁኝ። ከራሴ አልፌ ደግሞ ለብዙ ሰዎች ህይወት መለወጥ ምክንያት ሆኛለሁ። እሱ በጣም ያስደስተኛል። ፍጹም አመስጋኝ ሴት ሆኛለሁ። አመሰግናለሁ። የምፈልገውን ውጤት ለማምጣት ያገዘኝ ተግባርና መርህ ምንድን ነው? አንደኛ ማመስገን ነው። በእኔ ህይወት በምንም አይነት ሁኔታ ውስጥ ማመስገን፣ በምንም አይነት ሁኔታ ውስጥ ማለት ነው። እና ያለኝን ቆጥሬ በጣም ማመሰግን ሰው ነኝ። በጣም ቆጥሬ ነው የማመሰግነው። እሱ በጣም ረድቶኛል። ሁለተኛ ደግሞ እኔ ይህን opportunity ባላገኝ ኖሮ የት ነበርኩኝ ብዬ አስባለሁ። በቃ እሱ ነው ትልቁ የኔ አንቀሳቃሽ ሞተሬ ማለት ትችላላችሁ ማለት ነው። እና እኔ ይህን opportunity ባላገኝ የት ነበርኩኝ? ምን አይነት ህይወት ነበር የሚኖረኝ? ምን አይነት እሳቤ ነበር የሚኖረኝ? ምን አይነት ነገር ውስጥ ነበር አሁን የምገኘው ብዬ አስብና ይህን opportunity ለሰዎች ስሰጣቸው ልክ እንደኔ ደስተኛ፣ አመስጋኝ፣ ስኬታማ የሆነ የትዳር ህይወት፣ travel እንዲያደርጉ፣ መኪና እንዲሸለሙ፣ እናታቸው እንዲያሳርፉ፣ ብቻ እኔ ያገኘሁትን ነገር ሰዎች እንዲያገኙ ምክንያት ነው የምሆነው ማለት ነው። ስለዚህ በጣም በደስታ ውስጥ ነው የምሰራው ማለት ነው። ስለዚህ ስራዬን በጣም ቀለል ብሎኝ ደስተኛ ሆኜ በ energy እንድሰራ ያደርገኛል። ስለዚህ የኔ ትልቁ መርሄ መስጠት ነው። ማንኳኳት፣ መጠየቅ፣ መቀበል። ይሄ መጽሐፍ ቅዱስ ላይ ያለ የኔ መተዳደሪያ ደንቤ ነው ማለት ነው። አንድ ሰው ካንኳኳ ከፈትለታል። ከከፈተ ሲከፈት ደግሞ ጥያቄ፣ ግልጽ ጥያቄ ካለ ይጠይቃል። ስለዚህ ይመለስለታል። ምክንያቱም እኔ ማንኳኳው፣ እኔ የምጠይቀው የሆነ ሰውን አይደለም፣ እግዚአብሔር አባቴን ነው። አባቴ እግዚአብሔር ደግሞ ሁሉ ነገር አለው። ስለዚህ እኔ የምጠይቀው እሱን ስለሆነ እሱን ከጠየቅኩኝ፣ ካንኳኳሁኝ፣ ከከፈተልኝ፣ ከዛ ደግሞ ጥያቄን ካቀረብኩኝ፣ ከዛ እኔ ደግሞ ተነስቶ መስራት የኔ ስራ ነው ማለት ነው። እኔ መጽሐፍ ቅዱስ ላይ ነህሚያን በጣም ነው የማደንቀው፣ በጣም ማለት ነው። እና የሰራቸውን ነገሮች እኔ በኔትወርክ አምጥቼ በደንብ ነው የምጠቀምባቸው ማለት ነው። ተግቶ መስራት፣ እግዚአብሔርን አስቀድሞ መሄድ፣ መጓዝ፣ ግን የራስን ድርሻ የራስን ኃላፊነት በምንም አይነት condition ውስጥ ማድረግ ማድረግ ማድረግ። ስለዚህ እኔ በጣም የተግባር ሰው ነኝ። አመሰግናለሁ። ስልጠናዎቹን በጣም በአግባቡ ወስዳለሁ። የ product ኡ ውጤት ነኝ እኔ። እያንዳንዱን አራቱንም ፓኬጅ ወስጄ አራቱንም ፓኬጅ ተግብሬ እኔ ላይ በትክክል አይቼዋለሁ። ስለዚህ በጣም በ confidence እና በጣም በደስታ ውስጥ ነው ማለት ነው ያንን opportunity የምሰጠው እና ያ ነገር ለእኔ በጣም ጠቅሞኛል ብዬ አስባለሁ። እና አዳማጭ ነኝ። ትልቁ ስኬት ያለው በጣም አዳምጣለሁ። ስለማዳምጥ የሰዎችን ካዳመጥኩኝ በኋላ ነው ይሄን opportunity የምሰጣቸው። በደንብ አድርጌ ነው የምሰራው። ለጀማሪዎች የምመክረው ነገር በመጀመሪያ የገዙትን ስልጠና ግጥም አድርገው ይውሰዱ። Workbook ኦችን በደንብ ይሙሉ፣ ራሳቸው ላይ ሞክሩት። በቃ እኔ እሱ ነው የምመክራቸው። ምክንያቱም አንድ ሰው ራሱ ላይ ውጤቱን ካየ፣ ራሱ ላይ በደንብ ካየ፣ አፋችንን ብንያዝ ራሱ እኔ እንጃ እኔ በምልክት ቋንቋም ቢሆን ገለጻ መስጠቴ አይቀርም። ምክንያቱም በጣም ጠቅሞኛላ፣ በጣም እኔን ሰርቶኛል። ስለዚህ ለጀማሪዎች የምመክረው የገዙትን ስልጠና በደንብ ይውሰዱት፣ ራሳቸው ላይ ይተግብሩት፣ ኢንዱስትሪውን በደንብ ይወቁት። ከዛ ግን take off ያድርጉ በደንብ። በቃ ማለት plane ሲነሳ ሙሉ አቅሙን ነው ለመነሳት የሚጠቀሙ። ስለዚህ በሙሉ አቅማቸው upline ኣቸውን በደንብ እያዳመጡ በደንብ አድርገው በፍጥነት መስራት፣ በፍጥነት ማደግ ይችላሉ። ስለዚህ እዚህ ጋር የሚሰጡትን ስልጠናዎች ራሳቸውም ላይ ኔትወርካቸውም ላይ ቢተገብሩ በፍጥነት ያድጋሉ፣ የሚፈልጉትን result ያገኛሉ ብዬ አስባለሁ። ምክንያቱም ኢንዱስትሪው በጣም ትልቅ፣ በጣም ሰፊ፣ የወርቅ እንጀራ የሚበላበት ኢንዱስትሪ ነው። ስለዚህ ያን የወርቅ እንጀራ ለመብላት ግን የግዴታ እኛ ዝግጁ መሆን አለበት። ስኬት ለተዘጋጁ ሰዎች ስለሆነች ማለት ነው። የሚፈልጉትን ውጤት ያላገኙ networker ኦች ምን ላይ እንዲሰሩ መክራለሁ? ሶስት ነገሮች ላይ እንዲሰሩ መክራለሁ። አንደኛ spirit level ላይ እንዲሰሩ መክራለሁ። ምክንያቱም አንድ ሰው ከመነሻው ከ source ኡ ከእግዚአብሔር ጋር ያለውን attachment ቆንጆ ካልሆነ እኔ ምንም ቢሰራ ይዋጣለታል ብዬ አላምንም። ምክንያቱም እኔ እንዳልኳችሁ እድገቴ ቤተክርስቲያን ነው፣ ሰንበት ትምህርት ቤት ነው ያደግኩት። Still የጽርሐ አርያም ቅዱስ ሩፋኤል ሰንበት ትምህርት ቤት አገልጋይ ነኝ። በጣም ጠቅሞኛል ማለት ነው። Networker ሆኜ በጣም የጠቀመኝ ነገር የጸሎት ህይወት፣ የምስጋና ህይወት፣ ከእግዚአብሔር ጋር ያለኝ attachment በጣም ጠቅሞኛል ብዬ አስባለሁ። ስለዚህ spirit level ላይ በደንብ አድርገው ምንኛውም እምነት ቢከተሉ በእምነታቸው ጠንካራ፣ ጎበዝ፣ እምነታቸውን የሚያውቁ፣ ከሚያመልኩት አምላክ ጋር በጣም attached የሆኑ፣ ድጋፋቸው ሁሉ እሱ ላይ የሆነ ከሆነ ትልቅ ለውጥ ያመጣሉ ብዬ አስባለሁ። ውጤታቸው በጣም ይቀየራል። እኔ እላለሁ በእግዚአብሔር ታምር ተሳካ እላለሁ። በተአምር ነው ነገሮች የሚሳኩት ማለት ነው። ሁለተኛ ደግሞ mind level የሚባሉ ስራዎች ደግሞ አሉን። እኛ ደግሞ እድለኞች ነን። Breakthrough ላይ የሚሰራ ሰው በጣም እድለኛ ነው። ምክንያቱም mind level ያሉ ነገሮችን already እናውቃቸዋለን። ስለዚህ visualize ማድረግ፣ gratitude መጻፍ፣ affirm ማድረግ፣ imagine ማድረግ የምንፈልጋቸው ነገሮች፣ mental bank መስራት፣ እነዚህ ነገሮች በቃ ማንደራደርባቸው፣ scripting፣ paradigm shift ምናምን ማንደራደርባቸው ነገሮች፣ ስልጠና ምናምን በቃ ማንደራደርባቸው ነገሮች ናቸው። ምክንያቱም mind ኣችንን ዘወትር ምን የሚያደርጉልን ናቸው? Update የሚያደርጉልን ነገሮች ናቸው። ሁል ጊዜ እይታችንን ሌላ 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 እያደረጉት ሁል ጊዜ፣ ምክንያቱም ምንድነው አንድ እኛ 10 ዓመት 20 ዓመት ምናምን የተሰራን ሰዎች ስለሆንን እሱን ለመቀየር ግዴታ መስራት አለብን። ተሰርቶብናል። እኛ ደግሞ እንደ አዲስ ለመስራት የግዴታ ውጤታችንን ለመቀየር ይህን መስራት አለብን። ሶስተኛ ደግሞ body level action ያስፈልገናል። Four action circle ነው የምንሰራው። በቃ ሌላ ምንም የምንሰራው ነገር የለም።
ሁሌ prospect እናደርጋለን። ገለጻ prospect ያደረግናቸውን ሰዎች እንጋብዛለን። ግብዣ ያደረግንላቸውን ገለጻ እንሰጣለን። ገለጻ የሰጠናቸውን follow up እንሰራለን፣ እናስመዘግባለን። ከዛ ደግሞ coaching enabling እያለን እንቀጥላለን ማለት ነው። ስለዚህ action በጣም ወሳኝ ነገር ነው። በነገራችሁ ላይ የሰው ልጅ የፈለገው ጎበዝ ቢሆን፣ የፈለገው የሚገርም ብቃት ምናምን ቢኖረው እዚች ጋር የቀረበን ምግብ action እስካልወሰደ ድረስ መብላት አይችልም፣ አይደለም ሌላ ማለት ነው። ልክ ግን የምትፈልጉትን ነገር ለመስራት decide ስታደርጉና action ኑ ስትገቡ ተአምር ትሰራላችሁ። ስለዚህ እነዚህ ሶስት ነገሮች አጣጥመው ከሰሩ፣ mindset ኣቸው ላይ ከሰሩ፣ spirit level ላይ በደንብ connection ኣቸውን ከእግዚአብሔር ጋር በደንብ ቆንጆ ካደረጉ፣ እግዚአብሔርን ካስቀደሙ፣ እሱ ላይ ከተደገፉ፣ ከዛ ደግሞ መስራት ያለባቸው እንዳልኳችሁ ነህምያን እንድታነቡት ጋብዛችኋለሁ። ምክንያቱም ከእግዚአብሔር ጋር መጀመሪያ ሀሳቡን ከእግዚአብሔር ጋር አደረገ። ከዛ መሳሪያዎችን ታጠቀ፣ የሚያስፈልጋቸውን ማለት ነው። መሳሪያዎቹ ማለት mind level ላይ የምንሰራቸው ስራዎች ማለት ናቸው። ከዛ በኋላ ደግሞ ወደ ተግባር ነበር የገባው እና እነዚህ ሶስቱ ነገሮች ካደረጉ በደንብ አድርገው ውጤታቸው መቀየር ይችላል ብዬ አምናለሁ። ይሄን የምላችሁ ግን እኔ ሰርቼው ውጤት ስለቀየርኩበት ይሰራል ማለት ነው። እኔ ካደረግኩት ማንኛውም ሰው ማድረግ ይችላል ብዬ አምናለሁ። እንግዲህ እንዳልኳችሁ ወርቅ እንጀራ የሚበላበት ኢንዱስትሪ ነው ያለነው። Company ያችን የምንፈልገውን ኮሚሽን ይከፍለናል። በነገራችሁ ላይ ከሰራን ይከፍለናል። እኛ እንስራ እንጂ ይከፍለናል ማለት ነው። ስለዚህ መጀመሪያ ምንድን ነው የምፈልገው? ምንድን ነው የምር clear goal ኤ ምንድን ነው? እዚህ ኢንዱስትሪ ውስጥ ደስ ስላለኝ ነው፣ ምንድን ፈልጌ ነው የመጣሁት ብለን በደንብ አድርገን burning desire ኣችንን ምን ማድረግ አለብን? ማስቀመጥ አለብን ብዬ አስባለሁ። ያ አንገብጋቢ ፍላጎታችን፣ dream ኣችን፣ reason ኣችንን ካስቀመጥነው ለዛ ነገር መከፈል ያለበትን ዋጋ ለመክፈል ምንም ወደኋላ የምንለን ብዬ አላስብም ማለት ነው። Of course እዚህ ጋም join ያደረግነው እኮ የሆነ አንገብጋቢ ነገር ስላለን ነው ብዬ ነው ማምነው ማለት ነው። ስለዚህ አንድ ሰው clear goal ማውጣት አለበት ብዬ አምናለሁ። ያንን ያወጣውን clear የሆነ ጎሉን ደግሞ ለማሳካት action plan ግዴታ ያስፈልጋል ማለት ነው እና ያንን ነገር ደግሞ በቀጣይነትና በወጥነት ምን ማድረግ እንችላለን፣ መሄድ አለብን ያንን result ለማግኘት ማለት ነው። ስለዚህ የሚሰራላችሁን ነገር ምረጡ። Visualization ከሆነ፣ gratitude ከሆነ፣ affirmation ከሆነ የሚሰራላችሁን አንዱን፣ mental bank ከሆነ ብቻ የሚሰራላችሁን አንዱን ምረጡና እሱን ግጥም አድርጎ በመስራት ሳንወላውል ወጥ ስራዎችን ሰርተን የምንፈልጋቸውን ሁሉ ነገሮች ማሳካት እንችላለን ብዬ አምናለሁኝ። ምክንያቱም ያሳኩ ሰዎች ስላሉ፣ እኔ join ሳደርግ መጀመሪያ ያሳካ ሰው፣ እንደዚህ የደረሰ ሰው ምናምን እየሄድን እየደረስን ነው ያየነው ማለት ነው። አሁን ላይ ደግሞ በጣም ብዙ የተሳካ ታሪክ ያለበት ኢንዱስትሪ ላይ ነው ያለነው እዚሁ እኛ company ውስጥ እንኳን ማለት ነው። ስለዚህ እነሱ የሰሩትን መድገም ስለሆነ እነሱን በመስራት በደንብ አድርገን ለራሳችን መርህ አውጥተን የምንፈልገው ደረጃ ላይ መድረስ አለብን ብዬ አምናለሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።